ይህን ቃልም የተናገረችው የእግዚአብሔር መልአክ ቅዱስ ገብርኤል ተገልጦ አምላክን በድንግልና ጸንሳ እንደምትወልድ ባበሰራት ጊዜ መጨረሻም ጽንሱ በግብረ መንፈስ ቅዱስ እንደሆነና ለእግዚአብሔር የሚሳነው ነገር እንደሌለ ሲገልጥላት እኔ የእግዚአብሔር አገልጋዩ ነኝ ብላ የትህትና መምህርት ድንግል ማርያም እኔን አገልጋዩን ለእሱ እናትነት ካበቃኝ እንደ ቃልህ ይሁንልኝ ይደረግልኝ። በዚህ ርዕስ ላይ እንማራለን። የምስጢር ባለቤት ለነቢያት፣ ለሐዋርያት፣ ለአባቶቻችን ለሊቃውንት የገለጠው ልዑል እግዚአብሔር ምስጢሩን ጥበቡን እንዲገልጥልን ቅዱስ ፈቃዱ ይሁንልን። እንግዲህ የቅዱስ ገብርኤል ብስራት የተጻፈው በሉቃስ ወንጌል ምዕራፍ 1 ቁጥር 26 ነው። ወንጌላዊ ሉቃስ ምን ብሎ ይጽፍልናል? በስድስተኛው ወር መልአኩ ገብርኤል ናዝሬት ወደ ገሊላ መንደር ወደ ቅድስት ድንግል እንደተላከ ጽፎልናል። በስንተኛው ወር? በስድስተኛው ወር ብሎ ነው ሉቃስ የጻፈልን። ምን በሆነ በስድስተኛው ወር ቅዱስ ገብርኤል ተላከ ሲባል በእውነት ዘካርያስን ያበሰረው መቼ ነው? በወርሃ መስከረም ነው። የጌታ ጽንሱ ደግሞ ያበሰራት ድንግልን መቼ ነው? መጋቢት ነው። ከመስከረም እስከ መጋቢት ሲቆጠር ስንት ይሆናል? 6 ይሆናል። ስለዚህ ዘካርያስን በነገረው ሚስቴ ኤልሳቤጥ ልጅ ታገኛለች ብሎ በነገረው በስድስተኛው ወር ማን ተላከ ይላል? ቅዱስ ገብርኤል ከእግዚአብሔር ዘንድ ተላከ ብሎ ሉቃስ ይጽፍልናል። ምስጢሩ ግን ልዩ ነው። አዳም የተፈጠረው በስንተኛው ቀን ነው? አዳም የተፈጠረው በስንተኛው ቀን ነው? በስድስተኛው ቀን ነው ኦርቶዶክሳውያን። ስለዚህ መልአኩ ቅዱስ ገብርኤል በስድስተኛው ወር ተላከ የተባለው ሊቃውንት ሲያመሰጥሩት ምን ይላሉ? በስድስተኛው ዕለት የተፈጠረው አዳም ዕፀ በለስን በልቶ በሲኦል ወድቆ ነበረና ዳግማዊ አዳም ኢየሱስ ክርስቶስ በማኅፀነ ድንግል አድሮ ዓለምን ሊያድን እንደመጣ ለማጠየቅ በስድስተኛው ዕለት የተፈጠረውን የሰውን ልጅ አድነዋለሁ ሲል በስንተኛው ወር ላከው ይላሉ? በስድስተኛው ወር ላከው። ስድስት ብዙ ምስጢር አለው ማለት ነው። ሌላው 5500 ዘመን ተፈጽሞ በስድስተኛው ሺህ ማን ተላከ ማለት ነው? ቅዱስ ገብርኤል ተላከ። እንግዲህ ቅድስት ድንግል በቤተ ዮሴፍ ሳለች ለትሩፋት ለስራ አትሰንፍም ነበረና ከዕለታት ባንዳቸው ቅድም ክቡር አባታችን እንዳነበቡት ማድጋ ይዛ ውሃ ልትቀዳ ወንዝ ወረደች። የት ወረደች? ወንዝ ወረደች። የተጠማ ውሻ መጣ። እግዚአብሔር ከመፍጠር ያልናቀውን እኔ እንዴት ንቀዋለሁ ብላ እቃዋን እንዳያረክስባት የወርቅ ጫማዋን አውልቃ አጠጥተዋለች። ርርት ትባላለች። በዚህ የተነሳ በዛ የነበሩ ሴቶችም በከቶ በዚህ ዘመን እንዲህ ያለ ርኅራኄ በዚህ ወራት አምላክ ከድንግል ይወለዳል ይባላል፣ አንቺን ትሆኚ ብለዋታል። ወዲያው ቅዱስ ገብርኤል ተልኮ ክንፉን እያማታ ወርዶ ትጸንሻለሽ ይላታል። ዞር ብትል መልአክ ረቂቅ ነውና ተሰወረባት። ምን ስለሆነ? ረቂቅ ስለሆነ። በዚህ ዓለም ብዙ ረቂቃን ነገሮች አሉ። ለምሳሌ ነፋስ ረቂቅ ነው አይደለም? ነፋስ አለ የለም? በዓይን አይታይም፣ በእጅ አይጨበጥም። ከነፋስ ደግሞ ይልቅ የረቀቀ ነገር አለ። ምንድነው? የኔና የናንተ ነፍሳችን ነው አይደል እንዴ? ነፋስ ግድግዳ ይመልሰዋል። ነፍስ ግን በተዘጋ ቤትም በተዘጋ አካልም ትለያለች፣ ትወጣለች። እዚህ ቁጭ ብዬ ሀገር ቤት ማሰብ እችላለሁ። እዚህ ቁጭ ብዬ ገነትን ማሰብ እችላለሁ። ለምን? ለባዊት ረቂቅ ነፍስ በውስጣችን ስላለች ማለት ነው። ከነፍስ ይልቅ ደግሞ የረቀቁ ምኖች ናቸው? መላእክት ናቸው። ተመልከቱ። ለምሳሌ ቅዱስ ሚካኤልና ቅዱስ ገብርኤል እዚህ ጋር ቢገናኙ ቅዱስ ሚካኤል ቅዱስ ገብርኤልን እረ መንገድ አሳልፈኝ አይለውም። ወየሐውር መልአክ በመልአክ ሰጢቆ ነፋሰ ይላል። አንዱ መልአክ አንዱን መልአክ ሰንጥቆት ያልፋል። የሰማችሁ ነው። ይተላለፋሉ። መናፍስት ተብለዋል። ለዚህ ነው ቅዱስ ያሬድ ድጓው ላይ ምን ይላል? ሶበሰ የወረዱ መላእክትም ሰማይ አልቦሙ ድምፅ። መላእክት አለ ከሰማይ ወደ ምድር ተልከው ሲወርዱ ድምፅ የላቸውም። የክንፎቻቸው ድምፅ አለ አይሰማም። ይቀልል ሩጸቶሙ ነፋሳት፣ ፍጥነታቸው ከነፋሳት ይልቅ ይፈጥናል ይላል። ስለዚህ ረቂቅ ነውና ተሰወራት። ዛሬ ቅድስት ድንግል የተጠማ ውሻ ውሃ ያጠጣችበት ምንጭ ዛሬ ድረስ የት አለ? እስራኤል አለ። እስራኤል የሄዳችሁ ሰዎች ይህንን ውሃ አይታችሁታል። እኔ ከዚች ውሃ ጠጥቻለሁ፣ ከዚች ውሃ ተጠምቄያለሁ፣ አስታውሳታለሁ። እንደገና ዮሴፍ ቤት ገብታ ማድጋዋን አሳርፋ ሳለ አሁንም የእግዚአብሔር መልአክ ተገልጾ ትጸንሻለሽ ይላታል። ይህ ነገር ደጋገመኝ፣ ደግ ነገር ነው መሰለኝ፣ ደግን ነገር ከደግ ቦታ ሄደው ሊረዱት ይገባዋል ብላ ወደ ቤተ መቅደስ ሄደች። ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ ይላል። ወርቅ ወንበር ላይ ተቀምጣ ሐርና ወርቅን የእናታችን እያስማማች ስትፈትል ቅዱስ ገብርኤል ተገለጠ። ቅድስት ድንግል እጆቿ ሁልጊዜ ለስራ የተዘረጉ ነበሩ። ዓይኖቿ ሁልጊዜ የእግዚአብሔርን ቃል በማንበብ አንደበቷ በማመስገን የተጉ የነቁ ነበሩ። እየሰማችሁ ነው። ዓይኖቿ የኢሳይያስን መጽሐፍ ያነባሉ። ሁልጊዜ ልቧ በእግዚአብሔር ፍቅር ላይ የጸና ነበር፣ እንደ አለት ድንጋይ የጸና ነበረ። እንደውም የኢሳይያስን መጽሐፍ ስታነብ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ስትል ንጽሕናዋ፣ ቅድስናዋ፣ ድንግልናዋ እያላት መላእክትም እያመሰግኗት እኔ በሆንኩ አላለችም። በጣም የትህትና እመቤት ስለሆነች ምነው ከጊዜዋ ጊዜ ደርሼ እንጨት ሰብሬ ውሃ ቀድቼ እግሯን አጥቤ ባገለገልኳት ትል ነበረ። እጆቿ ለእግዚአብሔር ቤት መጋረጃ ለመፍተል የተዘረጉ ነበሩ። እና እግዚአብሔር መልአክ ቅዱስ ገብርኤል ተገልጦ ተፈስሒ ደስ ይበልሽ ብሎ ስንተኛ አሰማት? ሶስተኛ ጊዜ ብስራቱን አሰምቷታል። ለምን ሶስት ጊዜ ታያት ነው? ሰይጣን የሆነ እንደሆነ አንድ ጊዜ ተገልጦ ሁለተኛ አይመለስም። ሰይጣን ተንኮለኛ ነው። ተመልከት። አንድ ጊዜ ተገልጦ አጭበርብሮ ሄዳል። መልአክ ከሆነ ግን ደጋግሞ ይናገራል። ትክክለኛ ብርሃናዊ መልአክ እንደሆነ ለማጠየቅ ስንት ጊዜ ተገለጠላት? ሶስት ጊዜ። ለዚህ ነው ታላቁ አባት አባ ሕርያቆስ ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል፣ ስሙ ገብርኤል የሚባል ብርሃናውን መልአክ ወደ ማን ላከ? ወደ አንቺ ላከ ይላል። ሌላው ምስክር በስንት ይጸናል? በስንት ይጸናል? በሶስት ይጸናል። እውነተኛ ትክክለኛ አማናዊ ቃል እንደሆነ ለማመልከት ሶስት ጊዜ። ፍጻሜው ግን ማኅደረ ስሉስ ቅዱስ የሥላሴ የአብ የወልድ የመንፈስ ቅዱስ ማደሪያ መሆኗን ለማመልከት ስንት ጊዜ? ሶስት ጊዜ። ይህ ብቻ ሳይሆን በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና፣ ስጋዋ ንጹሕ፣ ነፍሷ ንጹሕ፣ ሶስተኛ ልቡናዋ ንጹሕ እንደሆነ ለማመልከት ስንት ጊዜ ታይቷታል? ሶስት ጊዜ ታይቷታል። በረከቱ ይደርብን። እንግዲህ ሶስት ጊዜ ሲታያት የታያት መልአክ ስሙ ማን ነው ይለናል? ማን ነው? ገብርኤል ነው። ቅዱስ ሚካኤል አለ፣ ሩፋኤል አለ፣ ሱራፌል አሉ፣ ኪሩቤል አሉ፣ እነ ራጉኤል አሉ። ለምን ቅዱስ ገብርኤል ተመረጠ ነው? እመቤታችንን ለማብሰር። አባቶቻችን ሲያስተምሩ እስመ አብሳሬ ጽንስ ውእቱ፣ ጽንስን አብሳሪ ነውና ይላሉ። በብሉይ ኪዳን መጻሕፍት ስናነብ ብስራታዊ መልአክ ማን ነበረ? ቅዱስ ገብርኤል ነበረ። አስቀድሞ በገነትም ለአዳምና ለሔዋን አብሯቸው የነበረ ያልተለያቸው ማን ነው? ቅዱስ ገብርኤል ነው። በኋላ የሶምሶን አባትና እናትን መሳፍንት 13 ስታነቡ ያበሰረ ማን ነው? ቅዱስ ገብርኤል ነው። ተመልከቱ። ሐናና ኢያቄምን ቅድስት ድንግል እንደሚያገኙ ያበሰረ ማን ነው? ቅዱስ ገብርኤል ነው። ለዘካርያስ ተገልጦ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ያረጀች ሚስቱ ልጅ እንደምታገኝ ያበሰረ ማን ነው? ስለዚህ በለመደው ይሁን ሲል ማንን ልኮታል? ገብርኤልን ልኮታል። ይሄ መጀመሪያው ነው። ሁለተኛው ግን እስቲ ገብርኤል በሉ።
ገብርኤል።
ገብርኤል ስትሉ ብዙ ምስጢር አለው። ለምሳሌ ሚካኤል ብትሉ ሚ ማለት ማን ማለት ነው። ካ ማለት እንደ ማለት ነው። ኤል ማለትስ?
እግዚአብሔር።
ስለዚህ ሚካኤል ማለት ማን መኑ ከመ እግዚአብሔር።
ማን እንደ እግዚአብሔር?
ሰላም ለዝክረ ስምከ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጸሐፈ ይላል። የያሬድ ልጅ ሄኖክ እንደጻፈው ስምህ ከአምላክ ስም ጋር ሱታፌ አግኝቷልና ለስም አጠራር ሰላምታ ይገባል። ኡራኤል ማለት ምን ማለት ነው? ንገሩኝ እንጂ። ኡራ ማለት ብርሃን ማለት ነው። ኤል ማለትስ? ኡራኤል ማለት ምን ማለት ነው? የእግዚአብሔር ብርሃን። በጣም ጥሩ። ሩፋኤል ትላላችሁ አይደል? ሩፋ ማለት ምን ማለት ነው? ሐኪም። ኤል ማለት እግዚአብሔር። ሩፋኤል ማለት እግዚአብሔር ምኔ ነው? ሐኪሜ ነው ማለት ነው። አናንኤል ብንል አናን ማለት ጠል ዝናብ ማለት ነው። ኤል ማለትስ እግዚአብሔር። አናንኤል ማለት ጠለ እግዚአብሔር ማለት ነው። ገብርኤል ጋር ስንመጣ ደግሞ ጋቦር ማለት ኃያል ማለት ነው። የመጀመሪያው ትርጉም። ኤልስ? ገብርኤል ማለት እግዚአብሔር ምንድን ነው? ጥሩ። ሁለተኛው ትርጉሙ ደግሞ ገብር ማለት ብእሲ ሰው ማለት ነው። ኤልስ እግዚአብሔር ማለት ነው። ገብርኤል ማለት ብእሲው አምላክ፣ አምላክም ሰውም የሚል ትርጉም አለ። ስለዚህ የአምላክን ሰው የመሆን ምስጢር ለቅድስት ድንግል ለማብሰር ስሙ ተስማሚ ሆኖ የተገኘው ማን ነው?
አዎ፣ ቅዱስ ያሬድ ገብርኤል ብሂል ወልደ እግዚአብሔር፣ ገብርኤል ማለት ራሱ የእግዚአብሔር ልጅ ማለት ነው ይላል። ናቡከደነጾር እግዚአብሔር ወራቡሰ ይመስል ገጹ ከመ ወልደ እግዚአብሔር፣ አናንያ አዛርያ ሚሳኤል በእሳት ውስጥ ተጥለው አራተኛ ቅዱስ ገብርኤል ሲገቡ አራተኛውማ የእግዚአብሔር ልጅ ይመስላል ብሎታል። ተመልከቱ። ስለዚህ የእግዚአብሔር ልጅ ሰው የመሆኑን ምስጢር በስሙ የተሸከመ ማን ነው? ቅዱስ ገብርኤል። የምትወዱት መልአክ፣ የሚወዳችሁ መልአክ ቅዱስ ገብርኤል ነው። ሶስተኛው ግን በመላእክት ዓለም ክህደት በተነሳ ጊዜ መላእክትን ያጸና ያረጋጋ ማን ነው? እግዚአብሔር በዕለተ እሑድ መላእክትን ፈጥሮ ተሰወራቸው። የሰማችሁኝ ነው? ተሰወራቸው። ከዛ ማን ፈጠረን ከየት መጣን ብለው መመራመር ጀመሩ። እግዚአብሔር ተማሪ ሳይሆን ተመራማሪ ይወዳል። የሰማችሁ ነው? ተማሪ መሆንና ተመራማሪ መሆን ይለያያል። ተማሪ ማንም ይማራል። እንደ አብርሃም ተመራማሪ መሆን መልካም ነው እና ይመርምሩኝ አለ፣ ይፈልጉኝ አለ። እግዚአብሔር ፍጡራን እንዲመረምሩት በተለይ አእምሮ ለጎ ያሳደረባቸው መላእክትንና የሰው ልጆችን ነው። የተሰጠንን ሳንጠቀምበት እንዳናልፍ እየሰማችሁ ነው። መመራመር ማወቅ የኛ ድርሻ ነው። አንድ ፈላስፋ ምን ብሏል መሰላችሁ? ሰው ሲሞት የሚከብደው ለምንድን ነው ተብሎ ተጠየቀ። ሰው ሲሞት ኪሎ ይከብዳል አይደል? አስከሬን የተሸከመ ያውቀዋል። ሰው ሲሞት የሚከብደው አለ የተሰጠውን እውቀት ሳይጠቀምበት ስለሚሞት ወደ ኪሎ ስጋነት ይለወጣል። ጨርሰህ ሙት ይላል። ጨርሰህ ምን በል በቃ ጨርሰን ተመራምረን ጠፍ ስትል አይምሯችን ብንሰናበት አይቆጨንም። አሊያ ግን አንዱ ኤፍኤም ላይ ተጠይቆ ሰማሁትና ጭንቅላት ለምን ይጠቅማል አሉት። ዝም ብሎ መንገድ ላይ መሰለኝ የጠየቁት፣ ኮፍያ ለመስቀያ አለ። እንደዛ ከሆነ አደጋ ነው ማለት ነው። ስለዚህ በደንብ ተመራምረንበት እግዚአብሔር የፈጠረውን በደንብ ተጠቀሙበት። እሺ አሁንማ ምን እኛ ብቻ ሳይሆን ሰይጣኑን ፈዟል እኮ፣ እየሰማችሁ ነው። ፈዛዛ ሰይጣን ፈዛዛው ሰይጣን ካደረ ሰውን ያፈዘዋል። እየሰማችሁ ነው። ጸበል ላይ አሁን እኔ ግርም ይለኛል። አንዳንዴ አደምጣለሁ መናፍስቱ ሲለፈልፉ የት ያዝከው ሲል አመዱ ውስጥ ይላል። ምንድን ነው የምትፈልገው ሲሉት አሁንም አተላ ይላል። ቢራ እንኳን አይልም ተሳስቶ፣ ውስኪማ አይልም ጨርሶ። የጥንቱ ነው አፍዝዟል። እና እግዚአብሔር ከመፍዘዝ ይጠብቃል። ክርስቲያን አይፈዝም። ክርስቲያን ንቁ ነው። ክርስቲያን እልል ሲል እልል ይላል፣ ሲያጨበጭብ ያጨበጭባል። የሰማችሁ ነው። እስራኤል ድሮ ከአሕዛብ የሚለዩበት ባህሪያቸው ንቁሃን ነው። እነዛ ግን ልብሰ አዳፋ ቁመተ ገፋፋ ነበሩ። እነዚህ ግን ንቁዎች ናቸው። ስለዚህ ክርስቲያን በአምልኮት፣ ክርስቲያን በምርምር፣ ክርስቲያን በጸሎት፣ በሁሉም የነቃን የተጋን መሆን አለብን። የሰማችሁ ነው እንጂ እልል ቅድም መላከ ሳይል ኧረ እግዚአብሔር ይመስገን በሉ እንዴ ሳንል ለምን መባል የለብንም። አንዳንድ ሰው በጣም ይገርማል። እንደው እልልታው ጭምር የ missed call እልልታ፣ missed call እናውቃለን አይደል? ቶሎ አንድ አንድ ሰው airtime የለውም እና ሞባይሉ ላይ ቶሎ ጠርቶ ይዘጋዋል አይደል እንዴ? አሀ ይሄ ሰው እንግዲህ ካርድ አልቆበታልና ብሎ ጸጥ ይላል። ወዲያው። እስቲ በደንብ አመስግኑ እስቲ። አጽሙ ይገፈፋል። አያችሁ፣ እልል የሚያደርገው በደንብ ስትሉበት እንደ ኢያሪኮ ግንብ ይበተናል ማለት ነው። እና መላእክትን ይመርምሩኝ ብሎ ተሰወራቸው። ያን ጊዜ ጨለማ ነበረ። አንዱ መልአክ አንዱ መልአክ ያገኘዋል። አንተ ማነህ? ከየት መጣህ? ይለዋል። አዋቂ ሆነው ነው በድንገት የተፈጠሩት እና ጨለማ ነው። መመራመር ፈለጉ። ነገር ግን ሳጥናኤል ከሁሉ በላይ ነበር ማዕርጉ፣ ዙፋኑ እና ወደ ላይ ቢያደምፅ ድምፅ የለም። ወደ ታች ሲመለከት ደግሞ መላእክት እንዲህ አድርገው ፈጣሪያቸውን ይመረምራሉ። አሃ ተቸግረዋል መሰለኝ ፈጠርኋችሁ ልበል ብሎ አሰበ። አያችሁ፣ የመጀመሪያው መናፍቅ ማን ነው? ሰይጣን ነው። ያው ባህል ሐሰት ብሎታል ጌታ። የሐሰት አባቷ፣ የክህደት አባቷ። አስቦ አልቀረም፣ ደግሞ በንግግር ወለደው። አነ ፈጠርኩክሙ፣ እኔ ፈጠርኋችሁ፣ ኪያየ ሰብሑ፣ እኔንም አመስግኑ አለ። ቀና ብለው ቢያዩት አካሉ እንደ አካላቸው ነው፣ ክንፉ እንደ ክንፋቸው ነው፣ ብርሃኑ እንደ ብርሃናቸው ነው። በምን በልጠህ ፈጠርከን አሉት። በምን በልጠህ ፈጠርከን? ምቀኞች ተመቅኝታችሁኝ እንጂ ከበላይ ስታዩ እንዲህ ትላላችሁ አለ። እንግዲህ ሰዓሊ በምኑ ይታወቃል? በስዕሉ። ደራሲስ? ግንበኛስ? ባነጸው ሕንፃ። በጣም ጥሩ። ፈጣሪስ ከሆነ በምኑ ይታወቃል? በሚፈጥረው ፍጥረት። በል ፈጥረህ አሳየን አሉት። አሁን አባቶቻችን ምን ይላሉ? ዲያብሎስ ማለት አፍኩል ጉልበት ስንኩል ይሉታል። አፍኩል ጉልበት ስንኩል እፈጥራለሁ ብሎ ነፋስን፣ ውሃን፣ መሬትን ሞክሮ ወደ እሳቱ ሲያስገባ ተቃጠለ። ያን ጊዜ ነበረ ወታወኩ ማህበረ መላእክት፣ የመላእክት ኅብረት ታወከ። ጌታ እንዳያስታቸው ብሎ ዙፋኑን ቢያንቀሳቅሰው ይላል ኤጲፋኒዎስ፣ ሰባቱ ሰማያት ለመናድ ለመፍረስ ደረሱ። ተሸበሩ መላእክት። አሁን ለስንት ተከፍለዋል? ለአራት ተከፍለዋል። አንደኞቹ አዎ ፈጠርከን ብለው ሰገዱለት። ሁለተኞቹ ፈጥሮን ይሆን አልፈጠረንም ይሆን ብለው ተጠራጠሩ። ሶስተኞቹ ግን ፈዘው ቀሩ። ከመፍዘዝ ይጠብቀን። ሌሎቹ ግን ቅዱስ ገብርኤል ሲመራቸው ቅዱስ ገብርኤል በዛ የታወከ ማህበር እንደ ጽኑ አርበኛ ሆኖ ተነስቶ ንቁም በበህላዌነ እስከ ነአምሮ ለአምላክነ እስከ ንረክቦም ይላል። ይህ አልፈጠረንም፣ የፈጠረንን አምላክ እስክናውቅ ድረስ በያለንበት ጸንተን እንቁም ብሎ ሲናገር የመላእክት ኅብረት ጸጥ አለ። ክብር ለዚህ መልአክ ይሁን። ታላቅ መልአክ አረጋጋ። ዛሬ ድል የነሳ ሰው ጥሩ አርበኛ ከንጉሥ ዘንድ ደርሶ እንደሚሸለም ወበእንተ ዝብ ደለዎ ለገብርኤል ከመ ይጹር ዜናሃ ለማርያም፣ እመቤታችንን ደግሞ እንዲያረጋጋ ማን አስመረጠው? ስራው አስመረጠው። የማስራ እነ ቅዱስ ሚካኤልን ቀድሞ፣ እነ ሩፋኤልን ቀድሞ፣ እነ ሱራፌልን ቀድሞ፣ እነ ኪሩቤልን ቀድሞ በመላእክት ዓለም እንጽና ብሎ በመጽናቱ ቅድስት ድንግልን እንዲያበስራት ማን መረጠው ማለት ነው? ራሱ ልዑል እግዚአብሔር መርጦታል። የዚህ መልአክ ተራዳይነት አይለየን። አዎ ፈጠረን ብለው የተጠራጠሩ የሰገዱለት ይቅርታ አብረውት እንጦርጦስ ገብቷል ከሳጥናኤል ጋር። ፈጥሮን ይሆን አልፈጠረንም ይሆን ብለው የቀሩ ምድር ላይ ተበትነዋል። ዛሬ ሰው የሚያሰቃዩ በክህደት በሕመም በደዌ አስረው አስረው ያሉ መናፍስት ናቸው የጨለማው ሰራዊት። ፈዛው የቀሩት ደግሞ በአየር ላይ ተበትነዋል። የአየር አጋንንት ይባላሉ። ዛሬ ነፍስ ከስጋ ስትለይ የእያንዳንዱ ነፍስ የጻድቅ ነፍስ ከሆነች መቅረብ አይችሉም፣ ከሩቅ ሆነው ያዩዋታል። የኃጥኡን ነፍስ ግን እየቀጠቀጡ ወደ ማደሪያቸው የሚወስዷት ያን ፈዘው የቀሩ መላእክት ናቸው። ቅዱስ ገብርኤል ግን መላእክትን በማጽናቱ በማረጋጋቱ ቅድስት ድንግል ተሸለመችው። ለእኛም እመቤታችን ስጦታችን ናት አይደለችም? ለዮሐንስ እኮ ቀራንዮ ድረስ በመሄዱ በስጦታ የተሰጠችው ማ ብቻ ናት? እስቲ ንገሩን። እነኋት ምንህ አለው። ቅዱስ ገብርኤል መላእክትን ቢያጸና ቢያረጋጋ የተሰጠችው ማን ናት? እመቤታችን ናት። ስለዚህ እመቤታችን የስጦታ ሁሉ ፍጻሜ ናት። ተመልከቱ። አንድ ታላቅ አባት ነበሩና ስለ እመቤታችን ትምህርታቸውን በአንድ ደቂቃ ፈጽመዋል። በአንድ ደቂቃ ፈጸሙ። አብረን እስቲ እንበለው፣ ደስ ይለኛል ቃሉ። እግዚአብሔር በሉ ዓይኑን ሲገልጥ የተመለከታት ዓይኑንም ሲጨፍን ያያት ቅድስት ድንግልን ነው ብለው አቆሙ ትምህርታቸውን ይባላል። እኔ ይገርመኛል። እኔ አንዴ እንጦጦ ሐመረኖ ኪዳነ ምሕረት በ2 ደቂቃ ትምህርት አስተምሬያለሁ ስለ እመቤታችን። ይገርመኛል። አንድ ደቂቃ አልፈጅባቸው። እግዚአብሔር አሉ ዓይኑን ሲገልጥ የተመለከታት ለካ ብዙ አያስፈልግም። ዓይኑንም ሲጨፍን ያያት እመቤታችንን ነው አሉ። ትክክል እኮ ነው። እግዚአብሔር ዓይኑን ገልጧል። እግዚአብሔር ዓይኑን ጨፍኗል። መቼ? ታኅሳስ 29 በከብቶች ግርግም በቤተልሔም ስትወልደው ፍጹም ሰው ነው። ዓይኑን ሲገልጥ መጀመሪያ ያቀፈችው ማናት? ያያት ማንን ነው? ሲወለድ መጀመሪያ እናቱን ነው አይደል? የምታቅፈው ማናት? የድንግልና ጡቶቿ የምታጠባው ማናት? በፍቅር የምትዳብሰው ማናት? የምትስመው ማናት? ራሱ እናቱ ናት። ተመልከቱ፣ ዓይኑን ሲገልጥ የተመለከታት ዓይኑንም ሲጨፍን ያያት ማለታቸው 33 ዓመት ከ3 ወር በዚህ ዓለም ተመላልሶ በመጨረሻ በቀራንዮ በተሰቀለ ጊዜ አሁንም ማን ነበረች? እናቱ ነበረች። መስቀሉ እግር ስር ተመስከቱ። ከዛ በኋላ ምን አለ? እነኋት እናትህ በፍቅር እያየ እነሆ ልጅሽ ካለ በኋላ ተፈጸመ አለ። በቃ ዓይኑን ጨፈነ፣ ቅድስት ነፍሱን ከስጋው ለየ። ስለዚህ ዮሐንስን ሲጨፍን ቢያየውም ሲገልጥ አላየውም። ዮሴፍና ሰሎሜን ሲገልጥ ቢያያቸው ሲጨፍን አላያቸውም። እናቱን ግን አይቷታል። ክብር ለአምላክ እናት ይሁን። አመስግኗት እመቤታችን እናታችን ወላዲተ አምላክ። አዎ እንዲህ ብለዋል። እና ቅዱስ ገብርኤልም ማንን ተሸለመ? ቅድስት ድንግልን ተሸለመ። ሚልኪያስ በምዕራፍ 3 ቁጥር 1 ላይ ምን አለ? እግዚአብሔር እሰ ግብተ ይመጽእ ወያድር ውስተ ጽርሑ፣ እነሆ መልእክተኛዬን እልካለሁ መንገድንም በፊት ያስተካክላል፣ እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል አለ። አያችሁ፣ እመቤታችን የሚልኪያስ ብፅዕት አዳራሽ ትባላለች። አያችሁ፣ ለምሳሌ አንድ የሀገር መሪ ወደ አንድ ሀገር ከመሄዱ አስቀድሞ አስቀድሞ ምን ይልካል? ምን ይልካል? መልእክተኛ አምባሳደር ይላካል አይደለ? ከዛ በኋላ አምባሳደሩ ንጉሱ ይመጣሉ ብሎ የተላከበትን ለዛ ሀገር ንጉስ ይናገራል። ከዛ በኋላ ከተቀበለው ይሁን ይምጣ ብሎ ከፈቀደለት የዛ ሀገር መንግስት አስቀድሞ ለአቀባበሉ ከኤርፖርት ጀምሮ ምን ይነጠፋል? ምንጣፍ ይነጠፋል። ሰራዊቱ ሁሉ ይሰበሰባል። ድምቅ ያለ አቀባበል ይደረግለታል። በተመሳሳይ መልኩ ጌታ የሰማይም የምድርም ምንድን ነው? ንጉስ ነው። ድንግል ማርያም ደግሞ ምኑ ናት? መቅደሱ ናት፣ አዳራሹ ናት። ስለዚህ ጠብቃ ጠንቅቃ ትቆየኝ ሲል አምባሳደሩ መልእክተኛው ማንን ላከ ማለት ነው? ቅዱስ ገብርኤል ላከ። እሷም ይሁንልኝ ይደረግልኝ ብላ ብስራቱን ስትሰማ የዕለት ጽንስ ሆኖ በማህፀኗ ተጸነሰ። በእውነት ነገራት። ጸጋን የተመላሽ ደስተኛይቱ ደስ ይበልሽ ይላታል። ይህን ወደፊት አስተምራችኋለሁ። ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ ምንድን ነሽ? ቡርክት ነሽ። መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስን እያማለሽ የምታሰጭ ነሽ አላት። ከሴቶች ተለይታ። አሁን ሴቶች እዚህ ያላችሁ ስለ ሴትነት ሳነሳ አንድ ነገር ትዝ አለኝ። የሴቶች ቀን መቼ ነው የሚከበረው? March 8 አይደለም? አሁን ስለ ሴቶች እኩልነት ዓለሙ ይጮኋል። በተለይ እዚህ ሀገር መንግስት ይጮኋል። ነገር ግን የሴቶች እኩልነት እንዲረጋገጥ ትልቁን ድርሻ የተወጣሽ ማን ናት? እሷን ዘንግቷታል ዓለሙ። ግን ለምሳሌ በብሉይ ኪዳን ሴቶች በጣም አዝነው ተክዘው ክብራቸውን ዝቅ ብሎ ነበረ። ለምን? ወንዶች ሴቶች ላይ ይኮሩባቸው ነበረ። ኩራቱ በሁለት መልኩ ነው። ለምሳሌ የመጀመሪያው ወንድ አዳም ማንን አስገኝቷል? ሔዋንን ከጎኑ አስገኝቷል አይደለ? ስለዚህ የሴቶች መገኛ ማን ነው? አዳም፣ ወንዱ አዳም ነው። ስለዚህ ወንዶች ሁሉ ምን ይሉ ነበረ? እናንተ እኮ የተገኛችሁት ከኛ ነው ይሏቸዋል። እውነት ነው። ሴት መገኛዋ ወንድ አዳም ነው። እመቤታችን ግን ይህን ታሪክ ስትገለብጠው ጌታን ደግሞ ያለ ወንድ ያለ አባት በግብረ መንፈስ ቅዱስ ጸንሳ ተገኘች። አሁን ወንዶች ተነስታችሁ ሴቶችን እናንተ የተገኛችሁት ከኛ ነው ብትሉ ሴቶቹ ደግሞ ምን ብለው ይመልሳሉ? ሔዋን ከአዳም ብትገኝ ከኛ ወገን የሆነች ቅድስት ድንግል ጌታን ያለ ወንድ ወልዳው የለም ሲሉ ጸጥ ይላል ማለት ነው። እኩል ለእኩል አልሆነም ወይ? የሴቶች መመኪያ ትባላለች። ሊቁ ዮሐንስ አፈወርቅ ምን ይላል? በከመ አውፅአ ብእሲ ብእሲተ እንበለ ብእሲት ብእሲትን አውፅአት ብእሲ እንበለ ዘርአ ብእሲ ከመ ትፍድዮ ለብእሲ ዕዳሃ ለሔዋን። ወንድ የተባለ አዳም ሴት የተባለች ሔዋንን ያለ ሴት ሲያስገኝ የሴቶችን ዕዳ ሁሉ ትከፍል ዘንድ እመቤታችን ጌታን ያለምን ወለደችው? ያለ ወንድ ዘር ወለደችው ይላል። በረከቱ አይደረብን። ይህ ብቻ ሳይሆን ሴቶች ርስት መውረስ አይችሉም ነበረ። ለወንዶች ነው ርስት የሚሰጠው፣ ለሴቶች ርስት አይሰጥም ነበር። ለምን? በሔዋን ምክንያት ሰዎች ሁሉ ርስታቸው ገነት መንግስተ ሰማያትን አጥተው ነበረ። ቅድስት ድንግል ደግሞ ርስታችን ገነትን መንግስተ ሰማያትን የሰጠንን ማንን ወለደች? መድኃኔዓለምን ወልዳ የሁላችንም መመኪያ ሆነች። አመስግኗታችን እናታችን መመኪያችን ሴቶች ያስፈልጋልና ይላታል። ቡርክት አንቲ እምአንስት፣ እሷም ቃሉን ትሰማለች። ወርእያ ደንገጸት እምቃሉ ወሐለየት ወትቤ እፎኑ ከመዝኑ እንጋ እመ ይታሙ፣ እንዲህ ያለ ሰላምታ እንደምን ያለ ሰላምታ ነው ትላለች። እንደ ሔዋን እንኳን እንትን አላለችም። ሔዋን ሞኝ ናት፣ ጅል ነበረች። ቀጥታ አውሬው እባቡ ሲነግራት አመነች። ቅድስት ድንግል ማርያም ደግሞ ብልሂት ነበረች። እየሰማችሁ ነው። ዝም ብላ አይደለም። በሔዋን ጆሮ የምን ድምፅ ተሰማ? የሰይጣን መልእክት ሰተት ብሎ ገባ። በእመቤታችን ጆሮ ደግሞ ምን ገባ? የቅዱስ ገብርኤል ብስራታዊ ቃል ገባ። የሔዋን ጆሮ ምንን አስገኘ? ሞትን አስገኘ። ድንግል ማርያም የሰማችው ብስራት ደግሞ ወሃቢ ሕይወት ጌታን አስገኘ። ጆሮአቸው ይለያያል ማለት ነው። ግልጽ ነው ምእመናን? አዎ፣ አመስግኗል። ጥሩ። ሞት ያስገባ ጆሮና ሕይወትን የሰማ ጆሮ በጣም የተለያየ ነው። ከዛ ይነጋገራሉ። እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ፊት ባለሟልነትን አግኝተሻል ይላታል። እግዚአብሔር ከአንቺ ጋር ነው ይላታል። ይህን ሁሉ ብስራት ወደፊት እንግዲህ እግዚአብሔር ቢፈቅድ የምንማረው ነው። እሷ መጨረሻ ላይ ስለ ጽንሱ ትጠይቃለች። ወንድ ሳላውቅ እንዴት ይሆንልኛል አለች። እውነት ነው። እሷ ጨርሶ አይሆንልኝም ነው በቃ ፈጽሞ። ዘንተ ትቤ ድንግል በእንተ ዘያርገው ውስተ ልባ ህሊና እጓለ እመሕያው፣ ፈጽሞ አላደርገውም፣ ይሄ ነገር ህሊናውም የለብኝም ስትለው ነው። የአንቺ ጽንስ እንደ ሌሎች ሴቶች ጽንስ አይደለም። መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ በአንቺ ላይ ይመጣል። ወኃይለ ልዑል ይጼልለኪ፣ የልዑልም ኃይል ምን ይልሻል? ይጋርድሻል። በዘር በሩካቤ ከመውለድ በሰስሎተ ድንግልና ከመውለድ ይጠብቅሻል። ከአንቺ የሚወለደው ቅዱስ ነው አለ። ምንድን ነው? ቅዱስ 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 ተብሎ ከሚመሰገኑት አንዱ ቅዱስ ነው። የልዑል እግዚአብሔር ልጅ ይባላል ብሎ የኤልሳቤጥን ጽንስ ሲነግራትና ለእግዚአብሔር የሚሳነው ነገር የለም ሲላት ምን አለችው እመቤታችን? ትሕትናዋን ተመልከቱ። አሁንም እኔ እግዚአብሔር ምኑ ነኝ አለች። አቤት ትሕትና፣ አቤት ትሕትና! አያችሁ ቅዱሳን ሲበቁ አብርሃም እኔ አመድ ነኝ ይላል። ጳውሎስ እኔ ጭንጋፍ ነኝ ይላል። ዳዊት እኔ ትል ነኝ ይላል። እንደዚህ ነው ሕይወታቸው። ተመልከቱ። እኔ እግዚአብሔር ገረዱ ነኝ፣ አገልጋዩ ነኝ። እኔን አገልጋዩን ለእሱነት እናትማ ካበቃኝ ይኩነኒ በከመ ትቤለኒ፣ እንደ ቃልህ በሉ እስቲ፣ እንደ ቃልህ ይሁንልኝ፣ ይደረግልኝ። ልክ ይህን ስትለው ነው፣ ልክ ቅዱስ ገብርኤልን ይህን ስትለው ቅድመ ዓለም የነበረ ያለ የሚኖር አልፋና ኦሜጋ ፈጣሪ ዓለማት መጋቢ ዓለማት ከአብ ከመንፈስ ቅዱስ ጋር በእግዚአብሔርነት አንድ የሆነው የእግዚአብሔር ልጅ የዕለት ጽንስ ሆኖ በማኅፀኗ ተጸነሰ። ደስ ይበላችሁ። አምላክ ሰው ሆነ፣ ሰው አምላክ ሆነ። ረቂቁ ገዘፈ፣ ግዙፉ ረቀቀ። ቅድም አባታችን እንዳነበቡት ወአንጸብረቀት ከመ ፀሐይ፣ ፊቷ እንደ ፀሐይ ምን ሆነ አለ? አበራ። ተመልከቱ። ይሄ ምስጢር እጅግ የረቀቀ ምስጢር ነው። በጣም የሚገርማችሁ ዮሐንስ ምን አለ? ቃል ሥጋ ሆነ በእኛም አደረ አለ። ቅድመ ዓለም የነበረው ያ ቃል፣ ቃለ አብ ቃለ መንፈስ ቅዱስ የሆነው የዕለት ጽንስ ሆኖ በማኅፀኗ ምን ሆነ? ተጸነሰ። መቼ? መጋቢት 29 እሁድ ስንት ሰዓት ላይ? ስንት ሰዓት ላይ? 3 ሰዓት ላይ። ለዚህ ነው የ3 ሰዓት ጸሎት የተደነገገው። እንግዲህ እዚህ ሀገር 3 ሰዓት ስትሉ 9 ተምታቷል። ትክክለኛው 1፣ 2፣ 3 እንጂ 9 አይደለም። እኛ በጥንቱ አቆጣጠር እንደዛ 1፣ 2፣ 3 ነው። እዚህ 9 o'clock ትላላችሁ፣ 3 ሰዓት ማለት በእኛ ነው የምነግራችሁ። በመጽሐፍ ቅዱስ አቆጣጠር ብዙ ተምታቷል። በእውነት እኛ እድለኞች ነን። ወደፊት እንደው በስፋት እንማረዋለን እንጂ ዘመን አቆጣጠራችን ሁሉ እኮ የተባረከ ነው። ታውቃላችሁ ክርስቲያን፣ በጣም የተባረከ አቆጣጠር። ለምሳሌ እሁድ ማለትና Sunday ማለት አንድ አይደለም። ታውቃላችሁ፣ Sunday ማለት እሁድ ማለት እኮ አይደለም። እሁድ ማለት ሂድ ሂዶት ማለት አሃዱ ማለት ምን ማለት ነው? አንድ፣ አንደኛ የእግዚአብሔር ዕለት ማለት ነው። ስንተኛ? አንደኛ። እሁድ ማለት የእግዚአብሔር ስንተኛ ዕለት? Sunday ማለት ግን እሁድ ማለት አይደለም። Sun ማለት ፀሐይ ማለት ነው አይደል? Day ስ ቀን። የፀሐይ ፀሐይ ያመልኩ ነበረ ታውቃላችሁ። December ላይ በተለይ የፀሐይ አምልኮት የሚከናወንበት ነው። ስለዚህ ፀሐይ አምላኪዎች ስለሆኑ እኛ የእግዚአብሔር አንደኛ ዕለት ስንለው፣ እነሱ ግን የፀሐይ ዕለት ነው ያሉት። በመጽሐፍ ቅዱስ ላይ እሁድ የሚል ቃል ታገኛላችሁ። በእሁድ ሰንበት ይላል። Sunday የሚል ቃል ግን አታገኙም። On the first day ይላል የእንግሊዘኛው መጽሐፍ ቅዱስ። On Sunday አይልም። ለምን? Sunday ምን ስለሆነ ነው? ጣዖትና ሟርት ስለሆነ ነው። ከእሁድ ቀጥሎ ያለው ዕለት ምንድን ነው? ፍጠኑ። ሰኞ አይደል እንዴ? በግዕዝ ቋንቋ ሰኒ ሰኒዮት፣ በዕብራይስጥ ሸኒ ይባላል። በእኛ ሰኑይ እንለዋለን። ሰኒ ሰኒዮት ማለት ሁለት ሁለተኛ። የእግዚአብሔር ስንተኛ ዕለት? ስንተኛ ዕለት? ሁለተኛ ዕለት ጠፈርን ፈጠረ። እነሱ ግን ምን አሉት? Monday። Monday ማለት ሙንዴ የጨረቃ ዕለት ማለት ነው። Assyrian ላይ ሴሌን፣ ሉና፣ ማኒ የሚባሉ የጨረቃ ጣዖታት ነበሩ። ጨረቃ ሰርቅ ስታደርግ መስዋዕት ሰው ያርዱላቸው ነበረ። በሷ የእሷ ዕለት ማለት ነው እንጂ እግዚአብሔር ሁለተኛ ዕለት ማለት አይደለም። ከሰኞ ቀጥሎ ያለው ዕለትስ? እስቲ ማ በሉ። ግ ሰ ኞ በአንድ ላይ ማክሰኞ፣ ማግስተ ሰኞ ማለት ነው። አንድ ሞኝ ክ ብሎ ጻፈ፣ በቃ ቀጠል ነው። አንድ ሞኝ የተከለውን 60 ብልህ አይነቅለውም ይባላል። ሲተክልም አጣሞ ነው የሚተክለው። አንዳንድ ቃላት መቼም የጥንት ቃላት እስቲ ልንገራችሁ። መቼም ከሀገር ቤት ከወጣችሁ ረጅም ዘመን ያስቆጠራችሁ እስቲ ለትውስታ እንዲሆናችሁ። ለምሳሌ ደሞዝ ማለት ምን ማለት ነው?
Salary በእንግሊዝኛ ነው። ደምና ወዝ ማለት ነው። ሰው ደምቶ ወዝቶ የሚያገኘው። ባላገርስ ሀገር ያለው ማለት ነው። ወታደርስ ወጥቶ የሚያድር አይደለም፣ ዋቶ ደክሞ የሚያድር ማለት ተራራ ወጥቶ ቁልቁለት ወርዶ። በጥንት ዘመን ለምሳሌ እናንተ ባለጌ ብላችሁ ይሻላል ወይስ ጨዋ ናችሁ? ስነ ምግባራችሁ እንዴት ነው? እሺ፣ በጥንት ዘመን ለምሳሌ እቴጌ ማለት ንግስት ማለት ነው። ምን ማለት ነው? ንግስት ናት። እቴጌ ጣይቱን ታውቃችሁ የለ? እቴጌ ምንትዋብን፣ እቴጌ ምንትዋብ ቁስቋምን ያሰሩት 1000 ሰራተኛ አድርገው እመቤታችንን ስለሚወዱ 500 ቁጭ ብሎ ሲገመግም 500 ደግሞ ያንጽ ነበረ። እቴጌ ምንትዋብ ንግስት ዘውዲቱን ታውቃላችሁ። እቴጌ ይባላሉ። እጨጌ ደግሞ ድሮ ጳጳሳት ከግብፅ ይመጡ ነበረ እና የኢትዮጵያው ደግሞ ሆኖ የሚሾመው እዚህ ምን ነበረ? እጨጌ ይባል ነበር፣ ደብረ ሊባኖስ ላይ የሰማችሁ ነው አይደለ? ስለዚህ ባለጌ ማለት ከእቴጌይቱና ከእጨጌው ጋር የሚውል ሊቀ ሊቃውንት በቤተ ክህነትም በቤተ መንግስትም የተማረ ማለት ነው። እገሌ ጨዋ ነው ከተባለ ፊደል የማያውቅ ማለት ነው። ስለዚህ ራሳችሁን ጨዋ አድርጋቸዋል ማለት ነው። ለማንኛውም ማክሰኞ ማለት ማግስተ ሰኞ ወይም ሰሉስ ይባላል። ስንተኛ ዕለት ማለት ነው? ሶስተኛ ዕለት ማለት ነው። ሶስተኛ ዕለት ማለት ነው። ሌሎቹ ግን ምን አሉት? ፍጠኑ። ዝም የሚል ሰው ይጨንቀኛል። Tuesday። Tiw ደግሞ የአንግሎ ሳክሶን ጣዖት ነው። Tiw the god of heaven and war ይባላል። የጦርና የሰማይ አምላክ ሲሆን one handed god ነው። እጀ ቆራጣ ጣዖት ነው። የሰማችሁ ነው። ጦር ሲዘምቱ ሰው የሚያርዱለት ጣዖት ነው። የእሱ ዕለት ማለት ነው። አጋንንት ነው የከበረበት። የኛ ግን ፍጹም እግዚአብሔራዊ ነው። ቀጥሎ ያለውስ በራሳችሁ እንድትኮሩ ነው የምነግራችሁ። ረቡዕ ማለት ራብዕ ማለት አራተኛ የእግዚአብሔር ዕለት፣ ፀሐይን፣ ጨረቃን፣ ከዋክብትን የፈጠረበት ስንተኛ ዕለት? ሌላው ዓለም ይህን ዕለት ምን አለው? Wednesday ወይም Woden's Day። ወደን የአንግሎ ሳክሶን ጣዖት ነው። ይሄ ደግሞ የድል አብሳሪ አምላክ ብለው ጦርነት ድል አድርገው ሲመጡ መስዋዕት ይሰውለት ነበር። የእሱ ዕለት ማለት ነው። ቀጥሎ ያለው ዕለትስ? ሐሙስ። ሐሙስ ማለት ምንድን ነው? የእግዚአብሔር ስንተኛ ዕለት? የባህር ፍጥረታትን የፈጠረበት ማለት ነው። በዚህ ዓለም ደግሞ ምን ተብሏል? Thursday። ቶር የኖርዌይ ጣዖት ነው። The god of thunder ይባላል። የመብረቅ አምላክ ተብሎ በጣም ለብዙ ዘመናት የተመለከ ነው። የእሱ ዕለት ማለት ነው። እኛ ግን የእግዚአብሔር አምስተኛ ዕለት። ቀጥሎ ያለውስ እስቲ በሉት። ደስ ሲል አርብ ስንለው እኮ ሰይጣን ራሱ ይደነግጣል። አርብ ሲባል ሶስት ነገር አለው። ምዕራብ ይባላል አይደለም? በግዕዝ ቋንቋ አሪብ አሪቦት ማለት መግባት መካተት ነው። ምዕራብ ማለት መካተቻ ማለት ነው። የሰማችሁ ነው። ምዕራብ መግቢያ፣ አርብም መካተቻ ማለት ነው። እግዚአብሔር ፍጥረታትን ፈጥሮ ፈጥሮ ያበቃው መቼ ነው? አርብ የመጨረሻ ፍጥረት አዳም ተፈጠረ። ቅዳሜ ዕረፍት ናት። ፍጥረቱን ያካተተበት ሲሉ አርብ ብለዋል። ሌላው በመጽሐፍ ቅዱስ በኦሪት ዘጸአት ላይ እንደምታዩት መና ለእስራኤል 6 ቀን ይዘንብላቸውና በሰባተኛው አይዘንብም። የቅዳሜው ከአርቡ ተደርቦ ተካቶ ይዘንብላቸዋል። የመና መካተቾ ሲሉ ምን ብለውታል? አርብ። ሶስተኛው ኢየሱስ ክርስቶስ በዚህች ዕለት ተሰቀለ፣ ተፈጸመ አለ። አያችሁ፣ ስራውን ሁሉ ምን አደረገ? ፈጸመው፣ አካተተው ሲሉ ለክርስቶስ ዕለቷን ሰጥተው አባቶቻችን ምን ብለዋታል? ሌላው ዓለም ግን ምን አላት? መች ክርስቶስን ያውቃል? Friday አለ። ፍራይ ወይም ፍሪጋ፣ እቺ ደግሞ goddess ናት፣ ሴት ጣዖት ናት። በተለይ በጥንት ጊዜ ሴቶች ጥሩ ባል ትሰጠናለች፣ ፊታችንን ቆንጆ ታደርግልናለች ብለው ሰው እያረዱላት አበባ ይጎነጉኑላት ነበረ። የእሷ ቀን ማለት ነው። Friday ማለት የሴቶች የጣዖቷ ቀን ማለት ነው እንጂ ዓርብ ማለት አይደለም። ጳውሎስ ለዚህ ነው መኑ ዘደመሮ ብርሃን ምስለ ጽልመት፣ ጨለማ ከብርሃን ጋር አንድ ያደረገው ማን ነው? ክርስቶስን ከቤልሆር ከሰይጣን ጋር አንድ ያደረገው ማን ነው? የእግዚአብሔርን ታቦት ከጣዖት ጋር አንድ ያደረገው ማን ነው? ታቦት ታቦት ናት፣ ጣዖት ጣዖት ነው፣ አይገናኝም። አንድ ቀን እንኳን ቢገናኙ ዳጎን ተሰባሪ ታቦቷ ሰባሪ ሆና ተገልጻለች። አይደል እንዴ? ቅዳሜ ማለት ቀዲም ቀዲሞት መቅደም ማለት ነው፣ ፊተኛ መሆን። የሰማችሁ ነው። የቀደመችቱ ሰንበት እንደማለት ነው። ሳተርን ደግሞ the god of agriculture ይባላል። የግብርና አምላክ ነው። በተለይ ሰብል እንትን ሲሉ ወደፊት ይሄን በደንብ ነው እግዚአብሔር ቢፈቅድ የምንማረው። እና እሁድ ቅዱስ ገብርኤል ተገለጠ። ለዚህ ነው እሁድ የክርስቲያን ምንድን ነው? ሰንበተ ክርስቲያን ይባላል። አምላክ በማኅፀነ ድንግል ያደረበት አይደል እንዴ? ዓለምን አስቀድሞ የፈጠረበት፣ በኋላም በሐዲስ ተፈጥሮ ሊፈጥረን በማኅፀነ ድንግል ያደረበት፣ ሞትን ድል አድርጎ የተነሳበት፣ ለሐዋርያት መንፈስ ቅዱስን የላከበት፣ ኋላም ዓለምን ለማሳለፍ ተመልሶ የሚመጣበት የጌታ ቀን ይላታል። ተመልከቱ፣ የእግዚአብሔር ቀን ናትና እሁድ ነው። እመቤታችን ለዚህ ነው የ3 ሰዓት ጸሎት የተደነገገው። 3 ሰዓት ላይ ባለንበት 9 o'clock በእኛ ነው የምነግራችሁ፣ እናንተ 9 o'clock የምትሉ እኛ 3 ሰዓት ማለት ነው። ጠዋት 3 ሰዓት ላይ መጸለይ ይገባል። ቁጭ ብለን እንኳን ቢያንስ አንድ አቡነ ዘበሰማያት ማድረስ ምን ይሆናል? ተገቢ ነው ማለት ነው። እና ልክ እመቤታችን እንደ ቃልህ ይደረግልኝ ስትለው ዓለምን የያዘ ጌታ በማኅፀኗ ተጸነሰ። አቤት ይህን ምስጢር አስተውላችሁታል? ወዲያው ከማኅፀኗ ምን ተሰማ መሰላችሁ? የመላእክት ቅዳሴ፣ የመላእክት ምስጋና፣ የመላእክት እልልታ፣ ቅዱስ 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 እያሉ ሲያመሰግኑት እመቤታችን አንገቷን ዝቅ አድርጋ ከማኅፀኗ የሚፈሰውን የመላእክትን ምስጋና ሰማች። አመስግኗት እንጂ እስኪ እመቤት። የመላእክትን ምስጋና ሰማች። የእግዚአብሔር ሀገር ሆነች። ሀገረ እግዚአብሔር ይላታል ዳዊት። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገሩ የእግዚአብሔር ከተማው ያንቺ ነገር ምንድን ነው አለ? ልዩ ነው ይላታል። ያንቺ ነገር ምንድን ነው? ልዩ ነው ይላታል። ንጉሥ በከተማው እንዲኖር ጌታ ማኅፀኗን እንደ ከተማ አድርጎ 9 ወር ከ5 ቀን ኖረ። ቅዱስ ያሬድ ምን ይላል? ሰማይ በሉ ምድር የማይችለው፣ ሰማይና ምድር የማይችለው የእመቤታችን ማኅፀን እንዴት ቻለው? ማን ይመልሰዋል? ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ፣ እንዴት ቻለው አለ። በማኅፀኗ እያለ እኮ ነፋሳትን ያነፍሳል፣ ብርሃናትን ያመላልሳል፣ የዓለም ወንዞችን ሁሉ ያፈሳል። ግን በማኅፀኗ ደግሞ ይዘዋለች። ተሸካሚዋን ተሸከመች ይላታል እኮ። እየሰማችሁ? ዓለምን የያዘ ማን ነው? እግዚአብሔር ነው አይደለ? ዓለምን የያዘ ማን ነው? ቅድስት ድንግልንም የያዘ ማን ነው? የያዘውን አምላክ ይዘዋለሽ ማለት ነው። ጾርኪ ዘኢይጸወር የማይቻለውን ቻልሽ፣ አግመርኪ ዘኢይትገመር የማይወሰነውንም ወሰንሽ፣ እሳቱን ተሸከመሽ። በቃ ኦ ድንግል ሶበ ኀደረ ውስተ ከርስኪ፣ ነገ ጥቅምት 2 አይደለ? የአባታችን የአባ ሕርያቆስ ዕረፍቱ ነው። ኦ ድንግል ሶበ ኀደረ ውስተ ከርስኪ እሳተ መለኮት፣ እሳተ መለኮት ጌታ በማኅፀንሽ ባደረ ጊዜ ገጹ እሳት ነው፣ ልብሱ እሳት ነው፣ አካሉ እሳት ነው። እንደምን አላቃጠለሽ ይላል። እንደምን አላቃጠለሽ? ሰባት የእሳት መጋረጃ በማኅፀንሽ ወዴት ተጋረደ? ወዴት ተዘረጋ? እንዘ ንስቲት አባል አንቲ፣ 3 ክንድ ከስንዝር ቁመት ስትሆኝ፣ አቤት እናቱን እንዴት ወደዳት! እንዴት አከበራት! እንዴት መረጣት! በእውነት መትሕተ ፈጣሪ መልዕልተ ፍጡራን እሷ ማናት? ቅድስት ድንግል ወላዲተ አምላክ ናት። በረከቷ ረድኤቷ ይደርብን። ስለዚህ በእውነት ዛሬ አባታችን ሲያነቡ እኔ እንኳን ለማስተማር የመረጥኩት ርዕስ ሌላ ነበረ። ነገር ግን ሲያነቡ አላስቻለኝምና ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ። አምላክ ሰው፣ ሰው አምላክ የሆነበት ምስጢር የተከናወነው መቼ ነው? ይህን ቃል ስትናገር ነው። በዚህ ምክንያት ደግሞ እኛ በጣም የታደልን ስለሆን የእምነታችንን መጠሪያ ኦርቶዶክስ ተዋህዶ ተመልከቱ። ኦርቶዶክስ ምን? ተዋህዶ። ኦርቶ ቀጥ ያለ፣ ዶክሳ እምነት፣ ተዋህዶ። ይሄ እምነት የተጀመረው የተመሰረተው የትም አይደለም፣ ሮም ቫቲካን አይደለም፣ ወይም ጀርመን ካታሪና ቮን ቮራን ቆቡን ቀዶ ያገባው ሉተር የመሰረተው አይደለም፣ ወይም አረቢያ ሀገር የተመሰረተ አይደለም። ተዋህዶ የተመሰረተው በእመቤታችን ማህፀን ውስጥ ነው። ደስ ይበላችሁ። ተዋህዶ መለኮት ከትስብእት ጋር ተዋሃደ። አያችሁ፣ ይሄ ክብር ነው። ተመልከቱ። ስለዚህ እምነትህ የተመሰረተበት፣ እምነትሽ የተመሰረተው የትም ሳይሆን ቤት ውስጥ ነው፣ በእመቤታችን ማህፀን። የመሰረተው ማን ነው? ደመረ መለኮቱ የተባለ አካላዊ ቃል ኢየሱስ ክርስቶስ ነው። ስለዚህ የወላዲተ አምላክ ምልጃዋ፣ ቃል ኪዳኗ፣ በረከቷ አይደርብን። እንግዲህ ስላስቀደሳችሁ ረጅም ጊዜ ቆማችኋል። ከዚህ የበለጠ እናንተን ማቆየት ስለማይገባ ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እንዘምር።
መድኃኔዓለም
አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ።
እናታችን ቅድስት ማርያም ንጽሕት፣
እናታችን ቅድስት ማርያም ንጽሕት፣
እንስገድላት፣
እንስገድላት፣ እንስገድ፣ እንስገድ በእውነት ለአምላክ እናት። እንስገድላት፣ እንስገድላት፣ እንስገድ፣ እንስገድ በእውነት ለአምላክ እናት። ጻድቃን ሰማዕታት ወሐዋርያት፣ ጻድቃን ሰማዕታት ወሐዋርያት ያማልዱናል፣ ያማልዱናል መላእክት፣ መላእክት በእውነት ያማልዱናል፣ ያማልዱናል መላእክት፣ መላእክት በእውነት በላይኛው ቤት።
ተዋሕዶ
ሃይማኖት እንከን የሌላት፣ ተዋሕዶ ሃይማኖት እንከን የሌላት፣ እንከተላት፣ እንከተላት እስከ ሞት፣ እስከ ሞት በእውነት ያለ ፍርሃት። እንከተላት፣ እንከተላት እስከ ሞት፣ እስከ ሞት በእውነት።
እስከ ሞት ድረስ ለዚች እምነት ታምነን የድል አክሊል እንድንቀዳጅ አምላካችን ቅዱስ ፈቃድ ይሆንልን። ለነገው የሰማዕቷ የቅድስት አርሴማ ዓመታዊ ክብረ በዓል ሁላችንንም በሰላም ያድርሰን ያድርሳችሁ። ወስብሐት ለእግዚአብሔር።